እናምት አለሜ፣ ዘር የሚሉት ገመድ ብሔር ሳያግድሽ፣ እኔን ስትቀርቢኝ ከልቤም ስወድሽ፣ መውደድን ወደድኩት እምነት ያተረፈ፣ አንቺን ትመስል እህት በፍቅር ዘረፈ።
የሚያለያየን ሀሳብ ያለያየናል፣ አንድ የሚያደርገን ሀሳብ ደግሞ በአንድ ያቆመናል። የግድ ማለት ነው። ምንለያይበት ከሆነ እንለያያለን። ለራሴ ያለኝ እምነት እምነት ስላለው ነው። በቃ እምነቴ ላይ እምነት እጥልበታለሁ። በቃ ያመንኩበትን ነገር ደግሞ አደርጋለሁ። ያ ማለት እናንተ በእኔ ልክ ትራመዳላችሁ ማለት አይደለም። እኔ የወደድኩትን እናንተ መውደድ አለባችሁ እያልኩ አይደለም። የእናንተ እይታ ሌላ ነው፣ የኔ እይታ ሌላ ነው። ያልተገናኝቶ ነገር ነው። ሀሳቤ ቢገዛችሁ ትቀበሉታላችሁ፣ ሀሳቤ ባይገዛችሁ ደግሞ ትተውታላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? ከኔ ጋር አለሁ አልሐምዱሊላህ፣ እጅጉን በጣም ሰላም ነኝ። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። ሁላችንም እናንተንም እኔንም እንዲሁ ቤተሰቦቻችንን በያለንበት አላህ ሰላም ያደርገን። በሰላም ለሀገራችን እንዲያው ያብቃን። የሀገራችንንም ተድላ ስኬት፣ ሰላምና አንድነት፣ መከባበሩን መፈቃቀሩን እንዲያው ከየሁላችንም ዘንድ ያደርግልን። ድል ለተገፋ ሁሉ ድል፣ ፍትህ ለተጓደለበት ሁሉ ይሁን። ኢንሻአላህ ቢዝኒላህ ይሆናል። እውነት የቱንም ያክል ብትመነምን አትበጠስም ይላሉ ቤተሰቦቻችን እና ደግሞ አትበጠስም፣ ምንም ጥርጥር የለውም። አላህ ሰላም ያደርግልን። በመቀጠል እንግዲህ ባለፈው ቀን ለታ ስጦታ ከዱባይ ተልኮልኝ አሳይቻችሁ ነበረ። በዚያም መሰረት comment ላይ ለብሰሽው እንየው እንጂ የሚልም አይቻለሁኝ። እውነት አለ። ይኸው እንግዲህ ዛሬ ለብሼው ሽክ ምናምን ድምቅ ብዬበት መጥቻለሁኝ። እንዲሁም ደግሞ ትንሽዬ ግጥም ላደረሰችኝ እህቴ፣ ብሔራችን የተለያየም ጎሳና ጎሳ ስለሆነ ያንን በማስመልከት ትንሽዬ መውንጨር አድርጌያለሁ። ስጦታው ሲደርሰኝ ስጦታው እጄ እንትን ሲል ማለት ነው፣ ስጦታው እንትን ሲለኝ ነው ትዝ ያለኝ። እኔና እሷ አማራ ነን፣ እንዴት ይሆናል? እኔ አማራ ነኝ፣ እሷ ኦሮሞ ነች ምናምን የሚለው ሀሳብ፣ በዚያ ላይ ደግሞ እሷ እንደዚያ ሆና ለእኔ ይህንን መላኳ ብዙ አስደንግጦኛል። እውነት ለመናገር ማመን እስከሚያቅተኝ ድረስ አስደንግጦኛል። እና ያችን በተመለከተች ትንሽዬ ግጥም ጫር ጫር አድርጌያለሁኝ። እሷንም እንሆ እንደሚከተለው ስሟት ማለት ነው።
አይገርምሽም ውዴ፣ እኔ ወዲህ ጎራ አንቺ ወዳ መንደር፣ በአንድ ላይ ለመኖር ሀሳብ የማንተልም የማንደራደር። አንቺ ኦሮሞ ነሽ እኔ ደግሞ ሌላ አማራ ነው ዘሬ። ሰላም አይወራም አንቺም በሰፈርሽ እኔም በሰፈሬ። አይገርምሽም ታዲያ፣ አይገርምሽም ታዲያ የእኛ ፍቅር መዝራት ልዩነት ሳንፈጥር ያሉንን በመስማት? አይገርምሽም ውዴ፣ ፖለቲከኞቹ ታሪካዊ ጠላት ብለው ያወራሉ፣ የእኛ ቤተሰቦች ታሪካዊ ወዳጅ የሚል ስም ያፈራሉ። እኔና አንቺም ብንሆን፣ እኔና አንቺም ብንሆን በፍቅር ሰክረናል፣ ለልዩነት ሳይሆን በአንድ ላይ ቆመናል። እናምት አለሜ፣ ዘር የሚሉት ገመድ ብሔር ሳያግድሽ፣ እኔን ስትቀርቢኝ ከልቤም ስወድሽ፣ መውደድን ወደድኩት እምነት ያተረፈ፣ አንቺን ትመስል እህት በፍቅር ዘረፈ። በነገራችን ላይ ልዩነታችን ውበታችን እንጂ።
ግጥሟ የተከታተላችኋትን ትመስል ነበረ ውድ ቤተሰቦቼ። በመቀጠል ግን ወሬን ከመጨረሻ ወይም ደግሞ ቪዲዮውን ከመዝጋቴ በፊት አንድ ነገር ልበል። ብዙ ጊዜ ጭፍን ያለ እይታ አለን። ምክንያት ሊኖረን ይችላል። የራሳችን የሆነ የምናስቀምጠው ነገር ሊኖር ይችላል። ጭፍን ላለ ጥላቻችን፣ ጭፍን ላለ ፍቅራችን፣ ጭፍን ያለ በቃ የሆነ በአንድ አመለካከት ነገር ብቻ ስጥም የምንለው ነገር አለ። በጣም ይሄ አንድ ሰው ሁለት ሰው ላይ ብቻ አይደለም፣ ብዙ ሰው ላይ በሚባል ደረጃ ውይ አማራዎች እኮ እንዲህ ናቸው፣ ኦሮሞዎች እኮ እንዲህ ናቸው የሆነ ብለን ፍርጅ የምናደርጋቸው ነገሮች አሉ። እውነት ለመናገር ከሁሉም ብሔር ቅዱሶች አሉ፣ ከሁሉም ብሔር ደግሞ እርኩሶች አሉ። ሰዎችን በእይታቸው፣ በቃላቸው፣ ቃላቸው ደግሞ ከተግባራቸው ጋር match የሚያደርገውን ነገር በዚያ ብንገምታቸው፣ በዚያ ብንመዝናቸው፣ የምር የሆነ ጭፍን ያለ ጥላቻ ባይኖረን፣ ጭፍን ያለ አድናቆት ባይኖረን በጣም ግራ አጋባለሁ። አንዳንድ ጊዜ እንደው እንደ ቀላል example ልስጣችሁና ክንፍ ያሉ የገዢው ፓርቲ ደጋፊዎች አሉ። በዚያው ልክ ደግሞ ክንፍ ያሉ የገዢው ፓርቲ የሆኑ ተቃዋሚዎች አሉ። ገዢው ፓርቲ በደግ ነገር እንዲነሳ የማይፈልጉ በፍጹም አሉ።
የሚደግፉትም ደግሞ በክፉ ነገር እንዳይነሳ የሚፈልጉት ነገር አለ። ገብቷችኋል አይደለ? ነገሮችን የሆነ ሚዛናዊ ብንሆን፣ ስንወድም ስንጠላም የሆነ ሚዛን ቢኖረን፣ ልክ ቢኖረን። በዛ ላይ ደግሞ እኔ ወደድኩ ማለት አንተ የግድ እኔ የወደድኩትን ነገር ትወዳለህ ማለት አይደለም። እኔ ጠላሁ ማለት የግድ እኔ የጠላሁትን ነገር እናንተ ሁላችሁም እንድጠሉ ግድ ይላል ማለት አይደለም። ማንኛውም ሰው የራሱ አእምሮ አለው። ማንኛውም ሰው ማመዛዘን ይችላል። የፈለገውን ሀሳብ መግዛት፣ የፈለገውን ሀሳብ መሸጥ፣ አለመቀበልም መጣልም መብቱ ነው። የሆነ ሰው ስለሆነ ትምህርት ሲያስተምረን፣ የሆነ ሰው ስለሆነ ነገር ሲነግረን 100% የእሱን ተሞክሮ እንዳለ አይደለም በእኛ ህይወት ላይ እንደገና መሞከር ያለብን። የምንፈልገውንና ከኛ ህይወት ጋር የሚሄድን ነገር ነው። እኛ ያመንበትን ነገር ነው። ሀሳቡ ቀልባችንን በገዛው ልክ አእምሯችንን ባመነበት ልክ ነው ልናደርገው የምንችለው። ገብቷችኋል አይደለ? ልክ እንደዛ ቢሆን ይሄን የምለው አንዳንድ comment ኦች ስላየሁኝ ነው። እውነት ሊኖራችሁ ይችላል። ያን ለምን አላችሁ አልልም። ለምን ለኦሮሞ እንደዛ አይነት አመለካከት ኖራችሁ ወይንም ለአማራ ለምን እንደዛ አይነት አመለካከት ኖራችሁ ብሔሩን፣ ጎሳውን፣ የሆነ ነገሩን ለምን ጠለል አደረጋችሁ አልልም። የራሳችሁ የሆነ እየደረሰባችሁ እያጋጠማችሁ ነገር የሆነ ነገር ሊኖር ይችላል። እኔ ደግሞ በባህሪ እንደዛ አይነት ሰው አይደለሁም። ሰዎችንና ሰው ለይቼ ያውቃለሁ። ለምሳሌ ሰው ስል እኔ ስናገር የኔን አቋም ነው። አማራ ስለሆንኩኝ የአማራን አቋም አይደለም እያስተላለፍኩ ያለሁት። አዚቲ እንደ አዚቲ የተሰማትን ስሜት መናገር የምትችል እንስት ነች። የምትፈልገውን ነገር ማድረግ የምትችል፣ መናገር፣ መሄድ፣ መምጣት የምትችል ልጅ ነች። በቃ እንደ ራሷ እንጂ እንደ ክልሏ ወይንም ደግሞ እንደዛ ክልል ልጆች ወክላ አይደለም። ገባችሁ? ምክንያቱም እኔ በ group አይደለም የምንቀሳቀሰው። የ group የሆነ ሀሳብ ራሱን የቻለ የ group ሀሳብ ይኖረኛል። የግሌ በምለው ጉዳይ ላይ ግን የግሌ ነው። ይሄ የኔ እይታ ነው። ለዛም ነው ብዙ ጊዜ የሆነ በጅምላ ባናስብም ምለው። እኔ በጣም ብዙ ኦሮሞ ጓደኞች አሉኝ። ወላሂ በጣም እምነቴ ላይ እምነት እጥልበታለሁ። በቃ ያመንኩበትን ነገር ደግሞ አደርጋለሁ። ያ ማለት እናንተ በእኔ ልክ ትራመዳላችሁ ማለት አይደለም። እኔ የወደድኩትን እናንተ መውደድ አለባችሁ እያልኩ አይደለም። የእናንተ እይታ ሌላ ነው፣ የኔ እይታ ሌላ ነው። ያልተገናኝቶ ነገር ነው። ሀሳቤ ቢገዛችሁ ትቀበሉታላችሁ፣ ሀሳቤ ባይገዛችሁ ደግሞ ትተውታላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ብንሄድ መልካም ነው ብዬ አስባለሁ። ነገሮችን በአንድ አቅጣጫ ብቻ ባናያቸው ወይንም አንቺ በተረዳሽው፣ አንቺ በደረሰብሽ ችግር፣ አንተ በደረሰብህ ችግር ብቻ ነገሮችን ባንመዝን እንደኔ ደስ ይለኛል። እኔ ልበላችሁን አንድ በጣም የምጠላውን ነገር በጣም የምወዳት ጓደኛዬ ብታደንቅ፣ ብትገድፍ፣ ብትደግፈው፣ ሀሳቡን በቃ የሆነ እንዴት ነው በጣም ሙሉ ለሙሉ ብትቀበለው ለምን ብዬ ከጓደኛዬ ጋር አልጣላም። እሷ ራሷ ነች፣ እኔ አይደለሁም። እኔ ደግሞ ሌላ ሰው ነኝ። አልተገናኝቶም ይላል አይደል ጎጃ፣ አንገናኝም፣ በቃ አልተገናኘንም። የሚያለያየን ሀሳብ ያለያየናል፣ አንድ የሚያደርገን ሀሳብ ደግሞ በአንድ ያቆመናል። የግድ ማለት ነው። ምንለያይበት ከሆነ እንለያያለን። ልበላችሁ፣ ብዙ በ group የምንሰራቸው ስራዎች አሉ። በብዙ ሀሳቦች አንድ ነን፣ በብዙ ሀሳቦች ደግሞ አንገናኝም። አንድ የሚያደርገን ነገር አንድ ነው፣ አንድ የማያደርገን ነገር አንድ አይደለም። እኔ የሆነ በ group የሆነ እንዴት ነው ዝም ብዬ ታስራ የምትገተት በግ ሂጂ ባሉባት የምትሄድ፣ ተነጅ በሚሉባት የምትነዳ ሴት አይደለሁም። በባህሪ ህሊና ያመነበትን፣ ልቤ የተረጋጋበትን ነገር ሁሉ ሙች ብባል ሁሉ ልሞት እችላለሁ። ያ ነገር ግን ማመን አለብኝ። ያ ነገር ግን እኔ አምኜ መንፈሴን ማሳመን አለብኝ። እኔ መቀበል አለብኝ ያን ሀሳብ። ተረዳችሁኝ? ልክ እንደዛ ነው። እናንተ በእኔ ልክ ነው አላችሁ። ምክንያት ሊኖራችሁ ይችላል። ምክንያታችሁን ግን ምክንያታዊ ብታደርጉ ትላለሁኝ። ስትጠሉ ኦል ይሄ እንደዚህ ነው ብሎ አይደለም መጥላት፣ ምክንያት። እኔንና ወንድሜን አንድ ልታደርጉን አትችሉም። አንድ ሚዛን ላይ ልትመዝኑን አትችሉም። እኔንና የኔን ጓደኛ አንድ ልታደርጉን አትችሉም። በጣም የተለያየን ሰዎች ስለሆነ እይታችን የተለያየ ነው፣ ተግባራችን የተለያየ ነው። አንገናኝም። አንደኛችን እርኩስ ነን፣ አንደኛችን ቅዱስ ነን። ተረዳችሁ? ሁለታችንም እንኳን ምናልባት ቅዱስ ብንሆን እይታችን የተለያየ ነገር ነው። የኔ መስመር ሌላ ነው፣ የእሷ መስመር ሌላ ነው፣ የእሱ መስመር ሌላ ነው። ልክ እንደዛ ነገር ሊሆን ይችላል። እና ብሔሮችንና ሰዎችን ብትለዩ መልእክቴ ነው። ይሄን ነው ማለት የምችለው። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ እሱን ነው ማለት የምችለው። በመጨረሻም እንግዲህ ቄሮዋን ጓደኛዬን አመስግኑልኝ። በጣም ነው የማመሰግነው። እንግዲህ እንዲህ ምር ሽብርቅ ድምቅ አድርጋኛለች። ያላሰብኩትን ነገር ይኸው አሳስባኛለች። ምንም ማድረግ አይቻልም። ብቻ በጣም ነው የማመሰግነው። አላህ በወጣ ይተካሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንዳንቺ አይነትንም ቀና ሰዎችን ያብዛልን። የምር ማለት ነው። ብሔራቸው፣ እምነታቸው ልዩነትን ሳይሆን ፍቅርን የሚሰሩበት፣ ፍቅርን የሚሰብኩበት፣ የአንድነትን ድልድይ የሚሰሩበት ያድርጋቸው ለማለት እወዳለሁኝ። በመጨረሻ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።